ይጠቅመኛል አይጠቅመኝም፣ ሰው ያደርገኛል አያደርገኝም፣ ማንነቴን ከፍ ያደርገኛል ዝቅ ያደርገኛል እያልን እንጂ የመጣ ነገር ሁሉማ የምንቀበል ከሆነ የህይወታችን ፕሮግራምም ያለን ሰዎች አይደለን። ስለዚህ ለምንድን ነው እኔ ሙባረክ ተጨነቀ፣ እኔም ሲያስጨንቀኝ መጣውና ተናገርኩ። ወላሂ ከእናንተ ምንም ፈልጌ አይደለም፣ ፈልጌ ማስቤም አላውቅም። ነገር ግን አማና ነው። ዛሬ እድሉን መጠቀም ስላለብን የነገ ኔትወርክ ሳይሆን የህይወት መኖር አለመኖር ስለማናውቀው ማስተላለፍ ስላለብን፣ ስለዚህ እህቶች ብዙ የምናያቸው ነገሮች አሉ። ሞዴላችሁን አትርሱ። እናንተ ሞዴል አላችሁ። በስማችሁ ሱረቱ ኒሳ ተብሎ የሴቶች አንቀጽ የተሰየመባችሁ ትልቅ ናችሁ። ሱረቱል መርየም ተብሎ የተሰየመባችሁ ትልቅ ሴቶች ናችሁ። ሱረቱል ሙጃደላ ተብሎ የተሰየመባችሁ ትልቅ ሴቶች ናችሁ። ትላንትና አትወርሱም ነበረ፣ ዛሬ ትወርሳላችሁ። ትልቅ ከተሰጣችሁ ሸረፍ ነገር ማለት ነው። ትላንት ትወርሱ ነበረ፣ ዛሬ አትወርሱም ነበር፣ ዛሬ ትወርሳላችሁ። ትላንትና ማንም ሰው እንደፈለገ ነበር ሴት ልጅ የሚገናኘው። ዛሬ ግን ሽማግሌ ልኮ በክብር ተጠይቆ ለደከመባት አባትየው ተከብሮ በዚህ መልኩ ነው የምትሄደው። ይሄ አላህ የሰጠን ትልቅ ስጦታ ነው። ራሴን ከፍ አደርጋለሁ የምትል እህቴ ወላሂ ከፍ ትላለች። ማንም ዝቅ አያደርጋት። ማንንም ማንንም ዝቅ አያደርግም። ማንም ማንም ከፍ አያደርግም። ግን ከፍ የምናደርጋቸው መንገዶች ሁሉንም ተቀብለን ሞባይላችን ላይ ስለጫንን አይደለም፣ አይሆንም። ጫቱ ሲመጣ ከጫቱ ጋር፣ ሺሻው ሲመጣ ከሺሻው ጋር፣ ዳንሱ ሲመጣ ከዳንሱ ጋር፣ አይናችን እየተቃጠለ 3 ሰዓት፣ 4 ሰዓት፣ 5 ሰዓት በሙሰልሰል የምናቃጥል ከሆነ ከፍ አንልም፣ እየወረድን ነው የምንመጣው። ዛሬ ትዳራችን ያበላሸው እኮ ባልም ለብቻው ሙሰልሰል ያህል፣ ሚስትም ለብቻው ሙሰልሰል ያህል፣ ባልም እዛ ፊልሙ ላይ ያለችውን ሴት አይነት ነው የሚፈልገው፣ ሚስትም እዛ ፊልሙ ላይ ያለውን ወንድ ነው የምትፈልገው። እነዛ ሰዎች የተጋቡት ፊልሙ እስከሚያልቅ ድረስ ነው። ወዲያው በራፍ ላይ እኮ ተፋተዋል። ከተቀረጹ በኋላ ተፋተው ጨርሰዋል። ኩኩሉ አልነጋ ምናምን ነው። እኛ እንግዲህ ትዳር ደግሞ ሲባል በትክክለኛ የሙከራ ስርጭት አይደለም፣ ጀነት የምንገዛበት ወይም የጀሃነም ክብሪት የምናገኝበት ነው። ምክንያቱም ከምንም በላይ ለእኔ የምትመሰክረው ሚስቴ ናት፣ ለእሷ የምመሰክረው እኔ ነኝ። አንቺ ጋር መጥቼ መላኢካ ብመስል ያ ነገር በቂ አይደለም። ትክክለኛ በቂ የሚያደርገው ለቤተሰቦቻችን ጥሩ በምንሆንበት ጊዜ ነው። ስለዚህ እህቶቻችን በተለይ የመጣ ነገር ሁሉ አያምልጠን በማለት መሄድ የለባችሁ። እናንተ እናታችን አሻ ሞዴላችሁ ናት። ጥቡቅ ሴት ናት። ራሷን የጠበቀች ሴት ናት። ትልቅነታችንን መርሳት የለብንም። አላህ ትልቅ አድርጎን ወደ ታች መሄድ የለብንም። ሂጃቡን ልበሱ ሲባል ከነ ሂጃባችሁ የሰውነትን የተሰጣችሁ ክብር ሰውነት እየተረጋጋችሁ ሰውነታችሁን እያንቀሳቀሳችሁ በአንቺ የተነሳ እኮ አይኑ የሚፈጥ ወንድ እኮ አንቺ ተጠያቂ ነሽ። ቀላል አይደለም። እያንዳንዱ እንቅስቃሴ አደራ። እኛ የምንፈልገው እኮ አላህ የሚፈልግልን ነገር እንዲያደርሰን እንጂ አላህ የተቆጣበት ነገር ላይ ማረፍ አንፈልግም። ስለዚህ ከዚህ የተነሳ እኛም አደራችን መወጣት ስላለብን እህቶቻችን ይህን አደራ የእኔም ያንቺም የሁላችንም ነው። በሚያሳዝን መልኩ ቀልባችንን የሚያደርቁ መንገድ ፕሮግራሞች እየተከታተልን በሄድን ቁጥር የሚሳደቡ ሰዎች እንዳዘንባቸው ሁሉ እኛም መሳደብ እንጀምራለን። እኛ እንግዲህ የምናስተምረው የፈለገ ሰው የፈለገውን አይነት ንግግር ቢናገር እኛ ተሳድበን እንድናስተምር አልታዘዝንም። ከማንም ጋር መነጋገር የሚፈልግ ሰው ካለ በሰላም በጥሩ ንግግር ከማንም ጋር መነጋገር እንችላለን። ስለዚህ እህቶቻችን ለነገ ህይወታችን ዛሬ ጥንቃቄ ይፈልጋል። እርግጠኛ ሆኜ የምነግራችሁ ኮስሞ ተቀብታችሁ ሰውነታችሁን እያንቀሳቀሳችሁ የምትታዩ እህቶቼ ለዛች ሰዓት ነው አንቺን የሚፈልግሽ። ማሻላ ብሎ እንኳን ቢያይ ለዛች ሰዓት እንጂ ለትዳር አጋር አይፈልግሽ። ወደ እውነቷ ስንሄድ ምክንያቱም ማንም ሰው ብዙ life አሳልፎ የሚፈልጋት ግን life ያሳለፋትን ሴት ልጅ አይደለም።
የቤት ልጅ ይላል አይደል እንዴ? ሲጠየቅ ማንን እንዳርለ ሲባል የቤት ልጅ፣ ልጃገረድ የሆነች፣ ከወንድ ጋር ምንም ግንኙነት የሌላት፣ ማሻላ ምርጫው ደስ ይላል። ወደ ኋላ ግን life ኡን ስታየው ድንገት በሱ ስድስት ሰባት ሴቶች አልፈዋሉ። Life ኣቸውን የሸጡ ማለት ነው። ማንም በብዙ እያየን ያለ ነው። ይሄ ተረት ተረት አይደለም። አንቺ ደግሞ እንድታጓጊው ነው የታዘዝሽው፣ እንድታጓጊው መች መች አገኛታለሁ፣ መቼ ሆን እቺ ልጅን የሚይዛት፣ መቼ ሆን የትዳር አጋር የማደርጋት። አሁ እኛ ጥሩ ከሆንን እንኳን ትዳር ይቅርና እህቶቼ፣ አላህ ስብሓነ ወተዓላ أرضها كعرض السماء والأرض ይላል። ከመሬት እስከ ሰማይ የሚያክል ስፋት ያለው ጀነት አላህ አዘጋጅተዋል። ለማን አዘጋጀ? أعدت للمتقين አለ እኮ። እኔን ለሚፈሩት አካል አዘጋጅቻለሁ አለ። ጀነትን ያዘጋጀ ጌታ አንቺን የሚሰትርሽ አላህ ያሳጣሽ። ጉጉታችንም ደግሞ እኛ ያ ነው። የልጆች እናት ሆነሽ ከባልሽ ከትዳር አጋርሽ ጋር ሆነሽ አላህን ጨቅጭቂው። ጠዋት ሁለት ረካ ሰግደሽ ዱዓ አድርጌ፣ ቀብልያሽ ላይ ዱዓ አድርጌ፣ ባድያሽ ላይ ዱዓ አድርጌ። በዱዓ እስከበረታን ድረስ ራሱ ተንገብግቦ ይመጣል። በመታየት ሰውነት በመንቀሳቀስማ ወደ እውነቷ ስንሄድ ብዙ ሰውነታቸውን በማንቀሳቀስ ያሉ እህቶች እኮ አሁንም ሞባይል ላይ የሚታዩ ትዳር ላይ አይደለም እኮ ያሉት፣ እንዳትረሱ። በትክክለኛ ይሄንም አይፈልግም ወንዱ። ወንዱ የሚፈልገው የታወቀ ነውና እባካችሁ እናንተ የረሱል አማና ናችሁ ዓለይሂ ሰላቱ ወሰላም። አማናችን ሁላችንም መወጣት አለብን። ለመልካም ነገር ሞባይላችን እንጠቀምበት። ሰዓትም ይኑረን። ጠዋትም online live፣ ከሰዓትም live፣ ማታም live መሆን የለበትም። የሚያሰሩሽ ሰራተኞችም ሐቅ አላቸው። ሐቃቸውን ጠብቂ። የተሳሳተ ደሞዝ እንዳይገባ ሳሰሪ የእነሱንም ሐቅ። ትዳር ላይም ካለሽ ሞባይልሽን ወርውሪው። የባልሽ ሐቅ አለ፣ የሚስት ሐቅ አለ። ስራ ቦታም ስንገባ ከሞባይላችን ጋር እንገናኝም፣ ከስራችን ጋር ነው መገናኘት ያለብን። ስለዚህ quality ነታችን ጠብቀን لقد كان لكم في رسول الله أسوة حسنة፣ አላህ በእርግጥ ለእናንተ ሞዴል አድርጌላችኋለሁ፣ ጥሩ የሆነ ሞዴል አድርጌላችኋለሁ አለ። የአላህ መልእክተኛ እንኳን ስለ አንቺ ህይወት ይቅርና እህቴ፣ አፍንጫችን ይዘን ከምንገባበት ሽንት ቤት አንስቶ እስከ ህይወት ፍጻሜያችን ድረስ አዳብ አስተምረውናል። እስከ ህይወት ፍጻሜያችን ድረስ ከእናቱ ሆድ ሲወጣ አንድ ልጅ አዛን ይባልበታል። ወደ አኺራም ሲሄድ ይሰገድበታል። ሽንት ቤት ሲገባ ዚክር ይላል። ሰርግ ቤት ሲሄድ ዚክር ይላል። ለቅሶ ቤት ሲሄድ ዚክር ይላል። ልብሱን ሲለብስ ዚክር ይላል። ሲያነጋ ዚክር ይላል። ሲያመሽ ዚክር ይላል። ሲሞት ዚክር ይላል። إنا لله وإنا إليه راجعون ይላል። اللهم اغفر لهم وارحمهم وعاف عنهم ይላል። ወንድሙ ሲያገባ ዚክር ይላል። ለህይወታችን የጎደለን ነገር የለም፣ ያለውን ስላልተጠቀምን እንጂ። ያለውን ለመጠቀም ደግሞ ሞዴል ያስፈልገናል። ከሞዴል ውጭ በሆንን ቁጥር አወዳደቃችን አያምርም። የምንፈራው ደግሞ የአወዳደቃችን ጉዳይ ነው። ዱንያ እንደሆነች ይኸው እያየን ነው። በደቂቃ፣ በቀናት፣ በሰዓታት እያየን ነው። ከኛ በላይ ብር የሚቆጥር የለም። ከኛ በላይ ቆንጆ የለም። ከኛ በላይ ማንም የለም። ፈጣሪ የሚባል አናቅም ያሉ ሰዎች በደቂቃ አላህ ዱቄት እያደረጋቸው ነው። በደቂቃ፣ በ24 ሰዓት። አልሐምዱሊላህ የምትለው ቃል የከበዳቸው አካል አዑዙ ቢላህ ማለት ጀመሩ። የደረሰባቸው በላ እጁን አዱንያ። አንድ ሰው የሚይዘው የአንድ ክፍለ ከተማን በጀት የያዘ ሰው ነው ቤቱ እየተቃጠለ ያለው። ከንብረታቸው መካከል እነዚህ ሰዎች በዚች በቀናት ውስጥ እያየን ያለ ነው። ከንብረታቸው መካከል ይዘው እየወጡ ያሉት ምንድን ነው? ውሻቸውን ብቻ ነው። ከውሻቸው የምተርፈው ድምፅ ያላት ውሻ ብቻ ነው። አደጋውን የተረዳች ውሻ ብቻ ነው። እቺን አዱንያ አምሮብን መሞትን ነገር የለም።
የመሰለ ነገር የለም።